ሰላም ሰላም ከቤስ ቲቪ እንዴት ናችሁ? የቼልሲ ጨዋታን ሁላችንም ያየነው ይመስለኛል። ብሬንትፎርድ ከቼልሲ እንግዲህ ዛሬ ምሽት 4 ሰዓት ላይ የተደረገ ጨዋታ ነበረ። በዚህ ጨዋታ እንግዲህ 2 አቻ ተለያይተዋል። ያየናቸውን በጨዋታው አንዳንድ ነገሮችን ላጋራችሁ። ከዛም ባለፈ ኤንዞ ማሬስካ እንግዲህ በቋሚ አሰላለፍ መጀመሪያ ላይ እንግዲህ ይዞት የገባው ቡድን በጣም surprise የሚያደርግ ነበረ። በአብዛኛው እንግዲህ ግብ ጠባቂው ያው ሳንቼዝን ተጠቅሟል። ከዛ ውጭ ግን በጣም surprise ያደረጉት ምንድን ነው? የዌስሊ ፎፋና መግባት ነው። እንግዲህ ዌስሊ ፎፋናን እንደ right back አድርጎ ወይም የቀኝ መስመር ተከላካይ አድርጎ አስገብቶታል ኤንዞ ማሬስካ። ከዛ በተረፈ ደግሞ ጃሮል ሃቶ የመጀመሪያ እንግዲህ እሱም ጀምሯል፣ በቋሚነት ለመጀመሪያ ጊዜ በቼልሲ ጀምሯል ጃሮል ሃቶ። ከዛ በተረፈ መሀል ላይ ደግሞ ቦናኖቴ፣ እንግዲህ ቦናኖቴ ማናችንም ይጀምራል ብለን ይህ አርጀንቲናዊ እንግዲህ አልጠበቅነውም ነበረ። ከብራይተን በ2 ሚሊዮን ፓውንድ እንግዲህ በውሰት የመጣ ተጫዋች ነው። ይህም በቋሚነት በ10 ቁጥር ቦታ በኮል ፓልመር ቦታ የተጀመረ ተጫዋች ነበር። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ባሉበት ቦታ አሉ። ከዛ ውጭ ግን ጄሚ ጊተንስ በግራ በኩል፣ በቀኝ በኩል ፔድሮ ኔቶ፣ በአጥቂ ቦታ 9 ቁጥር ቦታ ላይ ደግሞ ዣኦ ፔድሮ ነበረ ለቼልሲ የጀመሩት። ሆኖም ግን ካጀማመሩ፣ ካሰላለፉ ራሱ ካመራረጡ ስታዩት በጣም ችግር ያለበት balance ያልሆነ ቡድን መሆኑ ያስታውቃል። ምናልባት ኤንዞ ማሬስካ ከባየር ሙኒክ ጋር ላለባቸው የቻምፒዮንስ ሊግ ጨዋታ በጣም ወስነው ይዘው እሱን እያሰቡ የገቡ ይመስለኛል። በዚህ በብሬንትፎርድ ጨዋታ ብዙ ተጫዋቾችን አሳርፈው ነበር። አንዳንድ ደግሞ ያለመታደል እንግዲህ የተጎዱ ተጫዋቾች አሉ በህመም ምክንያት። ዛሬ ስቲቫኦ እንግዲህ ጭራሽ bench ላይም አልነበረም። እንግዲህ አጋጣሚ ሆኖ በሆድ ህመም ነው የተባለው ምክንያት እንግዲህ ሳይገባ ቀርቷል እሱ። ከዛ ውጪ ግን ጄሚ ጊተንስ በጣም ደካማ እንቅስቃሴ ያደረገ ተጫዋች ነው። በዚህ በቼልሲ ከብሬንትፎርድ ባደረጋቸው ጨዋታ 2-2 ሲለያይ ጄሚ ጊተንስ በጣም በጣም የሚቀረው በጣም በከባዱ የሚቀረው ተጫዋች ነው። አስቸጋሪ ነው ጄሚ ጊተንስን እውነት ለመናገር በካርሊንግ ካፕ፣ ካራባኦ ካፕ፣ ይሄ ኤፍኤ ካፕ ላይ ወይም ደግሞ የ10 15 ደቂቃ ቅያሪ ካልሆነ በስተቀር በ serious ተወስዶ ለቼልሲ ቋሚ ሆኖ የግራ መስመሩን ይመራል ማለት በጣም አስቸጋሪ ነው። ጄሚ ጊተንስ በታየበት ታሪክ ጆርጅ የተሻለ ይንቀሳቀሳል ነው የሚያስብለው። በቃ ታሪክ ጆርጅ በጣም የተሻለ ነው ከጄሚ ጊተንስ እና በጣም ደካማ ደካማ የተባለ እንቅስቃሴ ነው ጄሚ ጊተንስ ያደረገው። ከዛ በተረፈ ግን ቦናኖቴ፣ እሱም ፋኩንዶ ቦናኖቴ ጥሩ ተጫውቶ ነበር። አንድ 20 ደቂቃ ጨዋታው እንደተጀመረ አንድ 20 ደቂቃውን እንግዲህ አሪፍ እንቅስቃሴ እያደረገ ነበረ። እንደውም አንድ ኳስ ለዣኦ ፔድሮ እንደተጀመረ አካባቢ የሰጠው ኳስ በጣም አሪፍ ኳስ ነበር። ዣኦ ፔድሮ ግን ያን ኳስ ያው ሳይጠቀምበት ቀርቷል። ሆኖም ግን ፋኩንዶ ቦናኖቴ ከ20 ደቂቃ በኋላ ግን እሱም ቢሆን ቀዝቀዝ ብሎ ጠፍቶ ነው የታየበት። ይሄ የ international ጨዋታዎችን ስላደረጉ ተጫዋቾቹ ትንሽ ድካም፣ በተለይ ከ South America የመጡ ተጫዋቾች እነ ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ፣ ዣኦ ፔድሮ እነዚህ ድካም በጣም የተሰማቸው ይመስለኛል። እና አንዳንድ ጊዜ አሁን አንድሬ ሳንቶስን ብንጠቀመው የተሻለ ነበር። ጭራሽ አንድሬ ሳንቶስን እንግዲህ በዚህ ጨዋታ ላይ አልጠቀመውም ኤንዞ ማሬስካ። ዞሮ ዞሮ ግን ጥሩ የሚባል እንቅስቃሴ አልነበረም። እውነት ለመናገር ያደረገው ቼልሲ በጣም በጣም slow የሆነ ቀሰስተኛ የሆነ ኳስ ነበር ሲጫወቱ የነበሩት። ከዛ በዘለለ ግን ቅያሬዎችን ማድረግ ሲጀምር ነው ቼልሲ ትንሽ ነፍስ የዘራው ማለት ይቻላል። ልክ ቅያሬዎቹ ሲገቡ ወዲያውኑ ቼልሲ የተወሰነ ለውጥ የእንቅስቃሴ ለውጦችን ማድረግ ቻለ። በዛም እንቅስቃሴ ነው እንግዲህ ቼልሲ ጎል ሊያስቆጥር የቻለው። እና ቅያሬዎቹ ያው ኤንዞ ማሬስካ በጣም ነው የተናደደው። እውነት ለመናገር ከመናደዱ የተነሳ ወዲያውኑ እንዲህ ከረፍት እንደገቡ ብዙ ተጫዋቾችን ቀይሯል ኤንዞ ማሬስካ። ገና 45ቱን አልቆ ወደ እንግዲህ ሜዳ ሲገቡ ወዲያውኑ ነው እንግዲህ ተጫዋቾችን ወዲያው ቀይሮ ነው ያስገባቸው ማለት ነው። ኤንዞ ማሬስካ እንግዲህ ከቀየራቸው ተጫዋቾች መካከል ማርክ ኩኩሬላን እንግዲህ በጃረል ሃቶ ቀይሮታል። ጃረል ሃቶ ራሱ ከማርክ ኩኩሬያ ብዙ መማር የሚገባው ነገሮች አሉ፣ ይቀረዋል። እሱም ቢሆን የ area ላይ የያዙ እንዲሁም ደግሞ የመከላከል አንዳንድ ጊዜ ወደፊት ወደ እንግዲህ central እየገባ የሚጫወተው ወደ መሀል ሜዳ ገብቶ እንግዲህ drop አድርጎ ሲመለስ በጣም አስቸጋሪ የመረዳት ችግር አንዳንድ ጊዜ ይታይበታልና።
ከማርክ ኩኩሬያ invert አድርጎ እንዴት መጫወት እንዳለበት ገና መማር ብዙ የሚቀረው ነው። ሆኖም ግን ተስፋ የሚሰጥ ነገር አለው ጃሮል ሃቶ። እሱ በ46ኛው ወዲያው ነው እንግዲህ የተቀየረው እዛው ሲገቡ ከረፍት። ከዛ ውጪ ሪሲ ጄምስ ገብቷል። ወዲያው እሱም ከረፍት እንደተመለሱ ሪሲ ጄምስም ገብቷል። ሌላው ታሪክ ጆርጅ ነው የገባው። እነዚህ ተጫዋቾች እንግዲህ በዌስሊ ፎፋና፣ በታሪክ ጆርጅ ደግሞ በፋኩንዶ ቦናኖቴ ነው እንግዲህ ተቀይረው የገቡት። ሶስት ተጫዋቾችን እነዚህን ቀይሮ ነው እንግዲህ የገባው ማለት ነው ኤንዞ ማሬስካ። እነዚህን ከቀየረ በኋላ ቼልሲ የተወሰነ ጥሩ እንቅስቃሴዎችን ማድረግ ቻለ። ከዛ በኋላ 56ኛው ደቂቃ ላይ ጄሚ ጊተንስን ደግሞ አስወጣና ኮል ፓልመርን አስገባ ማለት ነው። እንግዲህ ኤንዞ ማሬስካ ኮል ፓልመር ሲገባ completely ነው እንግዲህ ጨዋታውን የቀየረው። ምን ያህል ቼልሲ ኮል ፓልመር እንደተራበ ማየት ትችላላችሁ። እና በከባዱ ሁኔታ ኮል ፓልመር እንደሚያስፈልገው ቼልሲ በተለይ ስቲቫኦ ደግሞ በሌለበት ሁኔታ ላይ በጣም አስቸጋሪ ነው የሚሆነው። ቢያንስ ስቲቫኦ ቢኖር በጣም አሪፍ ይሆን ነበር። የኮል ፓልመር ባይኖር ራሱ በተወሰነ ደረጃ ይሸፍናል እና ኮል ፓልመር ሲገባ የጨዋታው እንቅስቃሴ ሲለወጥ ልዩነቱ በጣም የሚታይ ነበር። ኮል ፓልመር ከገባ በኋላ እንግዲህ የመጀመሪያዋን ጎል፣ አቻ የምታደርገዋን ጎል እንግዲህ ኮል ፓልመር ከጃው ፔድሮ እንግዲህ በቴስታ ጃው ፔድሮ የተቀበለውን ኳስ ነው እንግዲህ ማስቆጠር የቻለው። ኮል ፓልመር በ61ኛው ደቂቃ ለጃው ፔድሮ assist ተቆጥሮለታል። ዞሮ ዞሮ ከዛ በተረፈ ግን 85ኛው ደቂቃ ላይ ጥሩ እንቅስቃሴ እያደረገ ሄዶ ቼልሲ 85ኛው ደቂቃ ላይ የማሸነፊያ የመሰለችዋን ምርጥ ጎል ከሩቅ አክርሮ እንግዲህ ገርናቾ cross ያደረገውን ኳስ ወደ ኋላ ነው እንግዲህ cross ያደረገው። እሱን ኳስ ሞይሴስ ካይሴዶ ተረጋግቶ በደንብ አይቶ ነው እንግዲህ በረጅም ርቀት የመታው ኳስ ወደ ጎልነት የተቀየረው። በ85ኛው ደቂቃ ነበር ቼልሲ ያስቆጠረው። Already በቃ አሸንፏል ተብሎ ቼልሲ እየተጠበቀ ነበረ። ሆኖም ግን በጣም አደገኛ ረጃጅም የእጅ ኳስ መወርወር ጀመሩ እነዚህ ብሬንትፎርዶች። የእጅ ኳስ በጣም ከባድ የአየር ላይ የእጅ ኳስ ከዚህም ሁለት ሶስቴም ከሁለት ሶስቴም ጊዜ ማስጠንቀቂያ የሚመስል አይነት ከባድ በረጅም የሚወረወሩ የእጅ ኳሶች በጣም እያስቸግረው ነበር። ሳንቼስ እየታየ መምጣት ጀመረ። ከዛ በኋላ ግን ብዙም ሳይቆይ 6 ደቂቃ ተጨምሮ እንግዲህ በ93ኛው ደቂቃ ላይ እንግዲህ ፋቢዮ ካርቫሃል፣ የብሬንፎርዱ ፋቢዮ ካርቫሃል በ93ኛው ደቂቃ ከእጅ የተወረወረ ኳስ እንግዲህ ተጨራርፎ መጨረሻ ላይ ወደ ጎልነት ቀይሮት 2 አቻ በሆነ ውጤት ጨዋታው ተጠናቋል። በጣም በተለይ ለቼልሲ 2 ነጥብ እንዳጣ ነው ይሄ የሚቆጠረው። ምክንያቱም 85ኛው ደቂቃ ላይ already አግብቶ ቼልሲ ይሄን ያህል እየመራ ጨዋታው ሊጠናቀቅ 3 ደቂቃ 2 ደቂቃ ሲቀረው ጎል ማስተናገድ ማለት 2 ነጥብ እንደታጣ ነው የሚቆጠረው። በሌላ ስታቲክሱን ስንመለከት ብዙም ተመሳሳይ ነገር ነው ያላቸው ሁለቱም፣ ብሬንትፎርድም ቼልሲም ተመሳሳይ የሆነ ስታቲክስ ነው ያስመዘገቡት። ከጥቅም አልባ ከሆነ እንግዲህ possession ውጪ ቼልሲ ምንም የተለየ ነገር አላደረገም። 67% possession ይዞ ነበር፣ ግን ይሄ ምንም ትርጉም የሚሰጥ አይመስለኝም በበኩሌ። ከዚህም በፊት እነዚህ ብሬንትፎርዶች እስካሁን ድረስ ባደረጓቸው ሶስት ጨዋታዎች በጣም ዝቅተኛ የሆነ possession የሚወስዱ ቡድኖች ናቸው። ሆኖም ግን በአንድ መልሶ ማጥቃት ጎል ለማስቆጠር የሚሞክር አይነት ቡድን ነው። ዝም ብሎ ኳስን ተቆጣጥሮ ለረጅም ጊዜ በራስ ሜዳ ክልል ላይ መቀባበል ትርጉም ያለ አይመስለኝም እና ይህን ሲያደርጉ ቆይቷል። የቼልሲ ተጫዋቾች energy በጣም አንሷቸው ይታይ ነበረ። ከዛ ውጪ ግን corner kick እንግዲህ የማዕዘን ምት ብሬንትፎርድ አምስት አግኝቷል፣ ቼልሲ ስድስት አግኝቷል። ይህም ስታዩት ተቀራራቢ ተመሳሳይ ነው። Shot ደግሞ እንግዲህ አጠቃላይ ሰባት ሹተዋል። እንግዲህ ሰባት ወደ ጎል የሞከሩት shoot አለ ብሬንትፎርዶች። ቼልሲ ደግሞ 16 shot ኦችን ሾተዋል። ከዛ ውስጥ እንግዲህ off target ተብሎ የተቆጠረው እንግዲህ ሰባት ነው። ለቼልሲ ደግሞ off target ተብሎ የተቆጠረው ሶስት ነው። አብዛኞቹን on target አድርጓል ቼልሲ። እንግዲህ ቼልሲ ስድስት on target ወይም ደግሞ ኢላማውን የጠበቀ ኳስ ሙከራ አድርጓል። ከዛ ስር እንግዲህ ሁለቱን አስቆጥሯል። ብሬንትፎርድ ደግሞ አራት አድርጓል። ከአራቱ on target እንግዲህ ሁለቱን አስቆጥሯል። ስለዚህ እነሱ የተሻለ ወደ ጎልነት የመቀየር ንጻሬ ያላቸው ማለት ነው ብሬንትፎርዶች በዛሬው ጨዋታ። ኮል ፓልመርም ከአንድ ሁለት ያለቀለት ኳሶችን አንድ ሁለት ኳሶችን እንግዲህ እሱም ሳያስቆጥር ቀርቷል እና አስቆጪ ይመስሉኛል። የኮል ፓልመር የሳታቸውም ራሱ በጣም አስቆጪ ይመስለኛል። ዞሮ ዞሮ ግን ቼልሲ በጣም ብዙ ማሻሻል ያለበት ነገሮች አሉ። በዛ ላይ ደግሞ ማርክ ጊው ዛሬ በምን እንደሆነ አልታወቀም። Bench ላይ ማን ነበረ? ማርክ ጊው ይገባል ተብሎ ሲጠበቅ ነበረ። እንግዲህ ከሰንደርላንድ በውሰት ከሰጠንበት መልሰን ካመጣነው በኋላ የአጥቂ ችግራችንን ለመፍታት ማርክ ጊው ተመልሶ ይገባል ተብሎ እንግዲህ እየተጠበቀ ነበር። እሱም ግን bench ላይ አልነበረም። በምን ምክንያት እንደሆነ የእሱ ግን አልታወቀምና እንግዲህ አሁን የሚመጣውን የቻምፒዮንስ ሊግ ከባየር ሙኒክ ጋር የሚኖረን ጨዋታ የእሱ ደግሞ የተለየ mentality ያለው የተለየ የውድድር ቦታ ነውና አይታወቅም ምን አይነት ጨዋታ ልናደርግ ሊያሳዩን እንደሚችሉ ቼልሲዎች። እሱንም በጉጉት እንጠብቃለን። እንግዲህ በሚቀጥለው ሳምንት የሚደረግ ጨዋታ ነው። የአሁኑ ግን የ2-2 የቼልሲና የብሬንፎርድ አቻ መውጣት ለቼልሲ 2 ነጥብን ያሳጣች ሆኗል። እንግዲህ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ ቼልሲ አራት ጨዋታዎችን አድርጎ 8 ነጥቦችን መያዝ ችሏል ማለት ነው። በአራት ጨዋታዎች ሁለቶቹን አሸንፎ ሁለት አቻ ወጥቷል ማለት ነው። ስለዚህ 8 ነጥብ ይዞ ነው ያለው ቼልሲ። በጣም አስቸጋሪ ይመስለኛል። ግን አስከፊ የሆነ አስጀማመር አይደለም እውነት ለመናገር። እንግዲህ ቡድኖች ብዙ ጊዜ ክለቦች፣ እነዚህ ትልልቅ የሚባሉ ክለቦች አስቸጋሪ አጀማመር ሊጀምሩ ይችላሉ። አንድ አራት አምስት ጨዋታዎች በዚህ የሚገመት አይነት አይደለም የክለቦች እንቅስቃሴ እና ለወደፊቱ ከሚደረጉት ከስድስት፣ ከሰባት፣ ከ10 ጨዋታዎች በኋላ ነው እንግዲህ የክለቦቹ አቋም እየለየ የሚመጣው እና ያኔ የምናየው ነገር ነው የሚሆነው። አሁን ባለው ነገር ግን ቼልሲ በ8 ነጥብ ነው እንግዲህ ፕሪሚየር ሊጉ ላይ እየተቀመጠው ማለት ነው ለጊዜው። እንግዲህ የቻምፒዮንስ ሊግ ጨዋታዎችን ቀጣይ ሳምንት ላይ ደግሞ የምንመለከት ይሆናል። ቼልሲ ግን ያው በፍጥነት ማሻሻል ያለበትን አንዳንድ ነገሮች አሉ። እሱንም ኤንዞ ማሬስካ ይሰራበታል ብዬ አስባለሁ። መልካም ጊዜ፣ መልካሙን ሁሉ እመኝላችኋለሁ። የተሳካ ጊዜ እንድታሳልፉ ተመኘሁኝ። እንግዲህ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ፣ share እያደረጋችሁት፣ like እያደረጋችሁት ዩቲዩብ ቻናሉን እንድትተባበሩኝ ጠይቃችኋለሁ። መልካሙን ሁሉ ተመኘው። ቻው።